አረ ይህን ግፍና በደል ስሙነ፣ አረ ምላሽ ስጡነ፣ አረ ቅድስት ቤተክርስቲያን እንደው ሰው አትጣ።
ሊቃነ ጳጳሳት አባቶቻችን በቃ የላሊበላ ካህን አሁን እየተሰደደ ይገኛል።
አባቶች ከዚህ ቀጥታ ምላሽ እንዲሰጡን የነበረ ክብሩ እንዲመለስልን እንጠይቃለን።
መሰማት አለብኝ። ቅድስት ቤተክርስቲያንን እያለቀስንባት ነው ያለነውና ድረሱላት፣ ድረሱልን። ተሸክፈናል ሳይሆን ተበትነናል። ድረሱልን።
ቃለ ዓዋዲው እየሰራ አይደለም። ላሊበላ ላይ አልሰራም።
በዘመድ አዝማድ ይሾሟቸዋል። በሀገር ልጅነት እየተላኩ ይመጣሉ። ነገር ግን ቤተክርስቲያኑ ወይ ደረሰ፣ ካህናቱ ተበተኑ፣ ህዝበ ክርስቲያኑን ማን ይባርካቸው ማን ያስተምራቸው የሚባል ነገር እስካሁን የለም።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
መጋቤ ሐዲስ አዋዘ ብርሃን ጫኔ እባላለሁ። ተወልጄ ትፍቴ የተቀበረበት በደብረ ሮሃ ቅዱስ ላሊበላ ነው። ፊደል ቆጥሬ እስከ ጾመ ድጓ እስከ ቅኔ ድረስ የተማርሁበት በቅዱስ ላሊበላ ነው። የመጀመሪያው ደመወዝ 4 ብር በዲቁና ተቀጥሬ ያገለገልሁበት ደብሬ ነው። መጀመሪያ ቤተ መስቀል፣ ከዛ ቀጥሎ ቤተ ማርያም ተቀጥሬ በዲቁና ቅኔ እየተቀኘሁ ስብሐተ ነግህ እየቆምሁ ያገለገልሁበት ደብሬ ስለሆነ ለዚህ ጉዳይ ቀዳሚውና ይሄ ጉዳይ ወይም የሀገረ ስብከት ይሁንልን ጥያቄ ዋናው ፍላጎት ያለኝና ምኞቱ ያለኝ ሰው ስለሆንሁ ይህንን ሐሳብ ለመስጠት እግዚአብሔር ፈቅዶ ይችንም ሰዓት ባርኮ ስለሰጠን ክብርና ምስጋና ይግባው።
ስሜ ቄስ ፈንታው ጽጌ እባላለሁ። የመጣሁት ከቅዱስ ላሊበላ ደብር ነው። ምክንያቱም ቅዱስ ላሊበላ ለብዙ ጊዜ የሀገረ ስብከት ጥያቄ ህዝቡም ሆነ ማህበረ ካህናቱ ይጠይቃል። በዚያ ጥያቄ መሰረት 2015 ላይ በደብሩ አስተዳዳሪ በአባ ጽጌ ስላሴ ደብዳቤ መነሻ ለሰሜን ወሎ ሀገረ ስብከት ቀርቦ የሰሜን ወሎ ሀገረ ስብከትም ደብዳቤ ጽፎ ለብዙ ጊዜ ከቆየ በኋላ 2015 ጀምሮ ባለመፈጸሙ በዚያ መካከል ላይ ያው የተጠየቀው ቀርቶ ያልተጠየቀ ሌላ ነገር በጥናቱ ቀርቦ ሲታይ ያን ጥናት ህዝቡም ማህበረ ካህናቱም አያውቀውም ነበርና በዚያ ምክንያት እንደገና ህዝቡና ማህበረ ካህናቱ ሲያውቀው ለቅዱስ ላሊበላ ይሄ አይደለም ጥያቄው የሀገረ ስብከትነት ጥያቄ ነው የሚል ሀሳብ ተነሳና ሀሳብ ወደ አንድ ላይ ተጨምቆ ለዚያ ኮሚቴ ከህዝብም ከማህበረ ካህናትም የተመረጠ ኮሚቴ ተዋቀረ። በመዋቅሩ አማካይነትም ይኸው ይሄ ነው የኮሚቴ የተዋቀረው። በዚህ ደብዳቤ መሰረት 12 ኮሚቴ ተዋቅሮ ከሀገረ ስብከት እስከ ጠቅላይ ቤተ ክህነት ቅዱስ ሲኖዶሱ ድረስ መጥተን እንድናስፈጽም የተመረጠው ኮሚቴ መጥቷል። እሱ ኮሚቴ መጥቶ ያው እንግዲህ በአሁኑ የሲኖዶስ ምልዓተ ጉባኤ እንደሚቀርብና በዚህ ላይ ተጠባበቁ ተብለን የተመለስ ነው። አሁን ላይ ምን ላይ እንደደረሰ እውቅና የለንም። ለመጀመሪያው ግን ለእውቅናው ቅዱስ ሲኖዶሱ ስብሰባውን ሲጀምር አብረን ገብተን የቅዱስ ሲኖዶሱን እንትን ተካፍለናል። ከያ በኋላ ግን ያለበትን አናውቅም። አሁንም እኛ ጥያቄያችን ዓለም የሚያውቀው ቅዱስ ላሊበላ ቀርቶ ሌላው ሀገረ ስብከቶች እየተፈቀደላቸው እየተዋቀረላቸው እያለ የቅዱስ ላሊበላ ግን እስካሁን የሀገረ ስብከትነት ጥያቄ ለምን እንዳልተመለሰ ለምን እንዳልተቀመጠለት ለሕዝቡም ለማህበረ ካህናቱም ግራ ያጋባል።
ስሜ በፈቃዱ ሲሳይ እባላለሁ። የቅዱስ ላሊበላ ደብር አስተዳደር ምክትል የሰበካ ጉባኤ ሰብሳቢ ነኝ። አሁን እኛ የመጣነው ከቅዱስ ላሊበላ ነው። ቅዱስ ላሊበላ ለኢትዮጵያ ምልክቷ ነው። ዓለምም የዓለም ቅርስ እንደሆነ መዝግቦታል። ላሊበላ ከ350 ዓመት በላይ መንበረ ጵጵስና እና መንበረ ንግስና የነበረ ትልቅ ቦታ ነው። በዚህ በነበረው ሂደት 350 ዓመት ያህል የመንበረ መንግስትና የመንበረ ጵጵስና የነበረ ሲሆን እስከ 1985 ዓመተ ምህረት ድረስ የመንበረ ጵጵስናው እንደተከበረ ነበር። በንጉሱ ጊዜም ላስታ ተጠሪነቱ በቀጥታ በመንግስት ለንጉሱ ነበር። በቤተ ክህነት ደግሞ ለእንትን ለጳጳሱ ወይንም ደግሞ ለፓትርያርኩ ነበረ። ይሄ በሆነበት ሁኔታ እያለ በ1985 በኋላ በምን ሁኔታ ሳይሆን መንበረ ጵጵስናው ወደ ሌላ ቦታ ተዛወረ። አስተዳደሩ ወደ ዝቅተኛ ድረስ ወረደ ማለት ነው። ትልቅ የነበረው ቦታ ወደ ትንሽ፣ ያን ጊዜ የተገነዘበው አልነበረም።
የመጣንበት ዓላማ ምንድን ነው? ማህበረ ካህናቱና ሕዝቡ የሀገረ ስብከት ጥያቄ እንድናቀርብ በተላክነው መሰረት ነው ሀሳብ ልሰጥ የምፈልገው። ተጨማሪም የድረሱልኝ ጥሪም ለማቅረብ ነው የቆምኩት እኔ። በቃ የላሊበላ ማህበረ ካህናትና ዙሪያ ገቡ አይና ቡግና፣ ላስታ ወረዳ፣ ይምርሃና፣ ኩቶላ፣ ገብረ ማርያም በአሁኑ ሰዓት እያዘነ ይገኛል። ይህን የሲኖዶስን ስብሰባ በማስመልከት ያቀረብነውን ጉዳይ መቼ ይፈጸማል በሚል ደስታ በአንቃይዶ አንቃሮ የሚጠብቀው ይሄ ቀርቶ የዓለም ሕዝብ ይህን ይጠብቃል በጉጉት። ለምን እስካሁን ባለመሆኑ እኛ ዘግይተናል። ይሄ ልክ ነው። ምንድነው እስካሁን ድረስ ሀገረ ስብከት ላይሆን የቻለበት ጉዳይ ጥያቄውን አባቶች እንደተባሉት በተደጋጋሚ ጥያቄውን እያቀረቡ ይገኙ ነበር። የሚመለሰው ምንድነው? ላይሆን የቻለው ዞን ካልሆነ መሆን አይችልም የሚል መልስ እየተሰጠ ነው ያለው። ያን ተቀጥለን ስንል ግን አሁን ወደ ቤተክርስቲያን ስንመጣ ስናይ ቤተክርስቲያን ራሷን አስችላ ሀገረ ስብከት የሚሆንበትን መስፈርት አዘጋጅታ አስቀምጣለች። ቀርበን ስጠይቅ ከብፁዓን አባቶቻችን ያገኘነው ምንድነው? መስፈርቱን ላሊበላ ሙሉ በሙሉ ያሟለዋል። መዘርዘር ካስፈለገም ያስፈልገ ይቻላል። አሟልቶታል። አሟልቶ እያለ ግን ደረጃ በደረጃ ከብፁዕ አባታችን አቡነ ማትያስ ኤርምያስ ደን አቅርበናል። ቅድም በተባለው አግባብ መልስ ሰጥቶናል። ደረጃውን ጠብቀን አሁን ወደ ጠቅላይ ቤተ ክህነት መጥተናል። እዚህም አቅርበናል። ለውሳኔ እየጠበቅን ግንቦት 6ን ጠብቁ ተብለን ተመልሰን ሄደናል። አሁን ያንን በምንመጣ በምናይበት ጊዜ አጀንዳው አልቀረበልንም። ባለመቅረቡ መላው በአጠቃላይ የላሊበላ ሕዝብ ላስታ ወረዳ፣ አይና ቡግና፣ መቄት፣ ግዳን እያዘነ ይገኛል። አሁን ለምንድን ነው ያልቀረበው ምክንያት?
ርዕሰ ደብር ጌታዬ ጌጡ ወልደ ትንሳኤ እባላለሁ። ትውልደ ሀገሬ ቅዱስ ላሊበላ ነው። እንደ ቤተ ክርስቲያን የቤተ ክርስቲያን ትምህርት ተምሬ እዚህ ደረጃ እስከምደርስ ያሳደገችኝ ቅድስት ቤተ ክርስቲያን ናት። አሁን ወደ ዋናው የመጣንበት ጉዳይ ከዚያ ተነስቶ ይሄ ታሪካዊ የላስታ አውራጃ የሚባለው አሁን በወረዳ ስም የሚጠራው ይሄ ገናና የሃይማኖት መዲና የሆነው ቦታ ላይ ቤተ ክርስቲያኑን የማይመጥን አሰራር በየጊዜው እያየን ካህናቱም ሕዝበ ክርስቲያኑም የሚያስበውና የሚጮህበት ነገር አለስተካከል ስላለ ወደዚህ ልንመጣ ችለናል። አሁን ዋናው እኛ ለቅዱስ ላሊበላ አብያተ ክርስቲያናት ብፁዓን ጳጳሳትም አይተውታል። አዎ ብፁዓን ጳጳሳት ያልቀድሱበት ዘመን የለም። ጩኸት ጮኸናል ብዙ ዘመናት። በቅዱስ ላሊበላ ከተማ ማር ሙዚየም እየተባለ በሚጠራው አዳራሽ የመንግስት አካላት ባሉበት ቤተ አብርሃም በሚባለው አዳራሽ የህዝብ መሰብሰቢያ በየጊዜው ሀገረ ስብከት ይሁንልን የሚለው ጩኸት ጊዜ ገድቦት አያውቅም፣ ይጮሃን። ነገር ግን ሊሆን ባለመቻሉ ከዚህ ድረስ መጥተን ልንጮህ ችለናል። ስለዚህ የኛ ጥያቄ ምንድነው? ቀደም ሲል ይሁን ይሁን የሚል ብቻ የቃል እንትን ይዘው ይሄዳሉ። ቤተክርስቲያኑንና ታሪካዊነቱን ያልጠበቀ ስራ እየተሰራ መምህራንም ሲመጡ በዘመድ አዝማድ ይሾሟቸዋል። በሀገር ልጅነት እየተላኩ ይመጣሉ። ነገር ግን ቤተ ክርስቲያኑ ወይ ደረሰ፣ ካህናቱ ተበተኑ፣ ህዝበ ክርስቲያኑን ማን ይባርካቸው ማን ያስተምራቸው የሚባል ነገር እስካሁን የለም። አሁን እንደምናየው ጊዜ አልሽረው ያለ የሚመጡት አንዳንድ ብፁዓን አባቶቻችን ለባረኮስ፣ ለመቀደስ፣ ለማወደስ ታሪካዊ ስራን የቤተ ክርስቲያኑ የቅዱስ ላሊበላን ለማየት ሌሎችንም ቅዱሳት አብያተ ክርስቲያንን ለማየት ይመጣሉ። ነገር ግን ለቤተ ክርስቲያናችን የሚመጥን አሰራር እስካሁን አልተሰራም። ስለዚህ ግፍ በዛብን፣ ባራኪ አጣን፣ ብንጮህ ሰሚ አጣን ብለን አሁን እንደ ሀገረ ስብከት መብት ጠብቀን ሂደን 2015 ራሴ ሄጄ ጠይቄያለሁ። አንድ አባል ነኝ ከተላኩት አባቶች ጋራ። አሁንም ደግሞ ሂደን መጋቢት 7 ጠይቀናል። ህጋዊ ነው። እኛ ልንጮህ ሳይሆን የክፍሉ ጳጳስ ሄደው ችግሩን መፍታት የእኛን መበታተን ሊሸፍኑ ሊሸክፉ የሚገባቸው ሲሆኑ ወደ አዲስ አበባ ሂዱ፣ ብትሄዱ ምንም አታገኙም፣ ከኛ አልፋችሁ ነው። ግን እኛ ጠቅላይ ቤተ ክህነት መምጣት ወደ ቅዱስ ሲኖዶስ መምጣት ስርዓት መማር፣ አዎ ችግራችን ይፈታን ብለን ነው እኛ ምናምነው። ነገር ግን በዚያ በኩል የሚባለን ነገር ወደ ላይ ብትሄዱ ትወረራላችሁ፣ ሌላ አባባል ነው ያለው። ስለዚህ እኛ እንደዚህ ነው እንዲህ እኛ ወደ ላይ ሄደን እንጮሃለን ብለን ከዚህ ድረስ እንድንመጣ ተገደናል። ስለዚህ የኛ የመብት ጥያቄ እንደተባለው የክፍሉን ጳጳስ ጠይቀን መጥተናን ጠቅላይ ቤተ ክህነት ከመጣን እንግዲህ መጋቢት በጠቅላይ ቤተ ክህነትም ገብተናን በቋሚ ሲኖዶስም ገብተናን ብፁዕ ቅዱስ አባታችንም ገብተን ጥሩ አቀባበል ተደርጎልን መጋቢት 9 የተሰጠነው መጋቢት 10 ቀን ቅዱስ ሲኖዶስ ቋሚ ሲኖዶሱ ውሳኔ ሰጥቶ አንደኛ የክፍሉ ጳጳስ መልሳቸውን ይስጡ በሚባል በግልባጭ ተጽፎልን እኛም ታግሰን እንድንጠብቅ ለግንቦት 6 ባለው የርክበ ካህናት ስብሰባ እንድንገኝ ቀጠሮ ይዘን ሄደናል። አሁን በዚህ ሰዓት ከዚህ ከመድረሱ በፊት እኛ ሳምንት እየተጉላላን እዚህ ቀጠሮ እውነት መስሎን እየጠበቅን ነው ያለኛ ብቻ ሳንሆን የመጣነው ኮሚቴ። ከዚያ እንግዲህ በቅዱስ ላሊበላ ዙሪያ በሶስቱም ወረዳዎች የሚገኙ ህዝበ ክርስቲያን ማህበረ ካህናት ይህን ቀን እየተጠባበቁ ይገኛሉ። ነገር ግን እኛ ከመጣን በኋላ እንኳን ቀጠሮ ሊከበርልን ወይ ደረሱ የሚለውን ሀስሩ ስሙን ማንሳትም አልቻሉምና በዚህ ምክንያት እኛ ለዚህ ሚዲያ ልንገልጽ ችለናል።
አብርሃም ተገኘ እባላለሁ። የመጣሁት ከቅዱስ ላሊበላ ማህበረሰብና ማህበረ ካህናት ነው። የመጣንበትም ጉዳይ የቅዱስ ላሊበላ የነበረ ክብሩ እንዲመለስለት ጻድቅ ንጉስ የነበሩ እነ ቅዱስ ላሊበላ፣ እነ ቅዱስ ይምርሃነ ክርስቶስ፣ እነ ቅዱስ ገብረ ማርያም፣ እነ ቅዱስ ናኩቶለአብ ተከታትለው እንደ እድሜያቸው ሲያስተናግዱበትና እስከ ውጭ ድረስ እስከ የመን ድረስ ሲገዙበት የነበረ ቅዱስ ላሊበላ ቀደም ሲል ክብር ያለው እንደገና ጳጳሳት በያን ዘመን እኛ ባንደርስም በታሪክ እንደምናየው እንደምንሰማውና እንደምናነበው ከአክሱም ማን ነው ከግብጽ እያስመጡ መቀመጫቸውን ቅዱስ ላሊበላ ላይ አድርገው ሌላው ቦታ ላይ እየተመላለሱ ያስተምሩ እንደነበረ ታሪክ ያወሳናል። ስለዚህ አሁን ያን በአሁኑ ዘመን ያ ክብሩ እንዲመለስለት የምንፈልግበትን ጉዳይ ይዘን ነው ወደዚህ ወደ ጠቅላይ ቤተ ክህነትና ሲኖዶስ የመጣ ነው። 12 ሰው ማለት ነው።
ሀገረ ስብከትን ለመጠየቅ ወደ አዲስ አበባ ከመጡት ወንድሞቼ ጋር አብሬ ነው የመጣሁት። ኢትዮጵያ ካሏት ብዙ ቅርሶች መካከል የቅዱስ ላሊበላ አካባቢ አብያተ ክርስቲያናት ለዓለም የቅርስ እምብርት የሆነች ሀገር ተቀምጠን ስለ ቦታችን ባሰብን ቁጥር እንደ ሌላ እየታየን መኖራችን ያሳዝናል። አንድ ምለው ምንድነው፣ ዓለም ወደ ኢትዮጵያ በመጣችበት ሰዓት በዓለም ቅርስነት ከተመዘገቡት የመጀመሪያ ዓለም ያሰበላት ሀገር የመጀመሪያ በ1970 ዓመተ ምህረት የቅዱስ ላሊበላ አብያተ ክርስቲያናት ናቸው። የዓለም ዩኔስኮ በቅርስነት አስቦ የቅዱስ ላሊበላን አብያተ ክርስቲያናት ሲመዘግብ የኛ አባቶች ደግሞ የቅዱስ ላሊበላን ጥያቄ ሀገረ ስብከት ለማድረግ የተቸገሩበት ምን እንደሆነ አልገባንም። እንግዲህ የዓለም ቅርስነት ነው የመዘገበውና ስለዚህ አባቶቻችን እኛ የጠየቅነው ጥያቄ አገራችን ሀገረ ስብከት ይሁን እንጂ ወደ ሌላ ነገር እንሂድ አላልንም። ባለፈው ወንድሞቻችን ጋር ተመርጠው ወደ ወልዲያ በሄድንበት ሰዓት ብፁዕ አቡነ ኤርምያስ እንዳውም ስራ በዝቶብኛል፣ አገር ሰፍቶብኛል፣ እናንተ ሄዳችሁ እንዳው ራሳችሁ ብትችሉልኝ ለኔም ደስታውን አልችለውም። እንዳውም የመጀመሪያ እድል የሚሰጠው ለኔ ነው። ደስ ካለኝ እመጣለሁ፣ ደስ ካላለኝ ደግሞ ሌላ ይመጣል። ስለዚህ አይዟችሁ በርቱ፣ እስከ ሀገረ ስብከት እስከ ቅዱስ ሲኖዶስ ድረስ ደብዳቤ በመጻፍ እሄዳለሁ ወይም እናንተን ደግሞ እንድትገቡ አደርጋለሁ ብሎ የተናገሩ አባት አሁን ግን በዚህ መልኩ ሲመጡ እኔ ከአንድ አባት የማይጠበቅ ነገር እንዲህ በመስማቴ በጣም አሳዝኖኛል። ይሄ አንድ ነው። ሁለተኛ እኛ ባለፈው መጥተን ከዚህ ከገባን በኋላ ወደ ቅዱስ ሲኖዶስ ገብቶ ለግንቦት 6 ቀን እንደሚቀርብ ተነግሮን ከቅዱስ ላሊበላ ወጪ አምጥተን መተን ከመጣም በኋላ ይሄ መልእክታችን ወይም የተቀጠርነው ቀጠሮ ውሃ ሲበላው እኔ በእውነት አሁንም አዝነናል። ስለዚህ አሁንም የሚያስፈልገው ምንድነው? ለወደፊት ከአባቶቻችን መራቅ አንፈልግም። ቅዱስ ሲኖዶስ አሁንም አስቦበት የቅዱሳኑን ሀገር ደብረ ሮሃ እንደው ሌላው ይቅር 333 ዓመታት ከነገሱት ነገስታት መካከል ካህኑ ንጉስ የተባሉት አራቱ ሶስቱ አጽሞቻቸው በዚያ ዙሪያ ተገኝተው በሕይወተ ስጋ ያሉ ካህን ወንጉስ ቅዱስ ተብለው አሁን ሲሞቱ ደግሞ ቅዱስ የተባሉት ቅዱሳን ነገስታት ባሉበት ቦታ ላይ ለ40 ዓመታት በንግስና ቆይቶ ለወደፊት እንደ ኤልያስ መስክሮ የሚሞተው ቅዱስ ነአኩቶ ለአብ በሕያው ያለበት ቦታ ላይ እዚህ ቦታ እንዲህን ቦታ ሀገረ ስብከት ለማድረግ የተጨነቃችሁበት ምን እንደሆነ አልገባኝም። አሁንም ቢሆን ይህ ጥያቄያችን ይመለስልን። ከአክሱም ስርወ መንግስት በኋላ ከ920 ዓመተ ምህረት እስከ 1254 በንግስና የኖሩ አባቶቻችን የነገስታት መቀመጫ የነበረ የደብረ ሮሃ አገረ ስብከት ጥያቄ ጠይቀን አንመልስም ማለት ቦታው እንዳለ ክብሩ ይቀጥላል። እናንተ በህሊናችሁ ታውቁታላችሁ። ስለዚህ አሁንም ቢሆን ቦታችሁን እዩልን። የመጣንበትን የህዝብ አደራ ይዘናን። አጠቃላይ የቅዱስ ላሊበላ አካባቢ ህዝብ የቦታ ጥያቄያችን አገረ ስብከት ይሁንልን ይሁንልን፣ ይሄም ጥያቄያችን ነው። ስለዚህ አባቶቻችን አሁንም ጥያቄያችን መልሱልን።
ቅዱስ ላሊበላን የመሰለ የሃይማኖት መዲና አባቶች ያዩት፣ አባቶች የቀደሱበት፣ አባቶች ባረኮት የሰጡበት ትልቁ አገር ትልቁ የቅዱስ ላሊበላ አብያተ ክርስቲያናት ሌሎችም ያሉበት እንዲያውም ብፁዓን አባቶቻችን በልደት ያላዩ አሉ ብለን አንገምትምና መከራው ሲበዛበት ለምንድን ነው ዝምታው? ብፁዓን አባቶቻችን ኧረ በጸሎት እርዱን፣ በጸሎት እርዱን፣ አልቅሰናል። አሁን እኔ አዲስ አበባ እንደራሴ አላውቀውም። ሂድ መንገድ ግባ ስባል እንዳጋጣሚ መጥቼ ነውና ለመናገርም ብዙ አላውቅበት። የጩኸታችን አፈ ጎልዳፋ ስለሆንኩም መሰማት አለብኝ፣ መሰማት አለብኝ። ቅድስት ቤተክርስቲያንን እያለቀስንባት ነው ያለነውና ድረሱላት፣ ድረሱልን። ተሸክፈን ሳይሆን ተበትነናል። ድረሱልን። አሁን የተሰጠን ቀጠሮ ሁሉ ቀጠሮ ወደ ሌላ ተቀይሮ ለሌላ ላልተጮኸ ቀጠሮ ላልተያዘበት ሲታይለት እኛ ቀጠሮ የተሰጠን ሰዎች ሰሚ አጥተን ዛሬ ወደ ማን እንጩህ? አረ ይህን ግፍና በደል ስሙነ፣ አረ ምላሽ ስጡነ፣ አረ ቅድስት ቤተክርስቲያን እንዳው ሰው አትጣ። ስለ መድኃኔዓለም ስለ ቅድስት ቤተክርስቲያን ነው የማማመጽ ነው።
እኛ ህዝብ መርጦን ማህበረ ካህናቱ መርጦን እንጂ ዝም ብለን አልመጣንም። ይሄ ሁላ ልጅ አሳዳጊ ነው። ልክ በጦር ሜዳ አንዱ አንድ ባሏ ሲሞተባት ሜዳ ላይ እንደፈሰሱ ልጆቻችን ነው። እኛ ተመልሰን መግቢያ የለንም። በቃ ልክ እንደ አንድ ጦር ሜዳ እንደ ወታደር ማለት ነው። ወታደር በጦር ሜዳ ሄዶ ይሞታል። ልጆቹን አፍስሶ ለሚስቱ ጥሎላት ይሞታል። እኛ ደግሞ በቃ ተሰናበተን። በቃ ሊቃነ ጳጳሳት አባቶቻችን በቃ የላሊበላ ካህን አሁን እየተሰደደ ይገኛል። በቃ ረሃቡ ጥሙ አንሶነ ማለት ነው። መርህ ተጥሷል። በቃ ቃለ ዓዋዲው እየሰራ አይደለም። ላሊበላ ላይ አልሰራም። ለምንድን ነው የማይሰራው? መርሁን ጥሎ የሚጻፉት ደብዳቤዎች ስንቱ ሰው ነው ይሄ ሊረዳ የሚችለው? ያለ አግባብ ሲሆን ግለሰብና ግለሰብ ይጋችሁ ደረሱልን። ለምንድን ነው መርህ የተጣሰበት ምክንያት? አንድ ሰው ሲሰደድ እኮ ቃለ ዓዋዲያችን ያለበት ምክንያት የጻፈው ጽሁፍ አለ። ጥፋት እንኳን ሆኖ ቢገኝ በቃል ማስጠንቀቂያ፣ በጽሁፍ፣ በገንዘብ ሆኖ እያለ ወንድሞቻችን ግን ድፍን ባለ ደብዳቤ እንዴ ለምን ስለ ቦታ ጥያቄ ተጠይቃላችሁ? ለምንድን ነው ይህን ጉዳይ ስለ ቦታው ጥያቄ ሀገረ ስብከት ያስፈልገዋል ብላችሁ የምትጠይቁ ከሆነ ትሳደዳላችሁ። ደብዳቤ እንደገና ደግሞ እንድንታሰር የተለያየ ነገር። አዎ መንግስት ቆም ብሎ በማሰቡ ተረጋግቶ በማሰቡ ነው ህይወታችን የተረፈ እንጂ እንደ ሌሎቹ አባባላቸው እንደነሱ እንደሚጽፉት እኛ ተሰደናል እኮ ምረጡና አላልን። ስለዚህ አሁን የተባለው ነገር እያልን ያለ ነው። ብፁዓን አበው ጳጳሶች አባቶቻችን ለቦታው ክብር ከኛ የበለጠ እናንተ ታስቡለታላችሁ። ከላሊበላ ከ900 ዓመት ታሪክ በታይ ትላንትና 4 ዓመት 5 ዓመት ያልሞላው እነዚህ ሀገረ ስብከት እየሆኑ ላሊበላ ምንድነው ያጎደለው? መስፈርታችሁ ያወጣችሁትን መስፈርት እኮ አሟልቷል። ስለዚህ ለምንድን ነው የማይገባው? እኛ ህዝብን ወክለን ነው። ለላሊበላ አብያተ ክርስቲያናት አይደለም የላሊበላ ህዝብ ቀርቶ እለት አደራ ጠባቂ ነን እንጂ እኛ ባለቤት አይደለንም። ለላሊበላ ቤተክርስቲያናት የኢትዮጵያ ህዝብ የዓለም ቅርስ ዓለም ሁሉ በአይኑ የሚጠብቀው ስለሆነ የዓለም ህዝብ ውሳኔያችሁን ይጠብቃል፣ ምላሽ ይሰጠን። ምንድነው ለነገ የሚባል ከሆነ ይሄ ማጥጋቢ ነው። ግን ደብዳቤያችን ተዳፍኖ ቀርቷል። ምን አይነት እባብ ነው የዋጠብን ደብዳቤያችን? ህዝቡ ባንቃ ሄዶ እየጠበቀ ነው።
አልደረስም ደብዳቤ ወይስ ማን ነው ያፈንብን ደብዳቤያችን? አዎ ብፁዕ አቡነ ኤርሚያስ አባታችን ከብፁዕ አባቶቻችን ጋር በመሆን ይህን ጉዳይ አስፈጽሙልን፣ እኛ ሀገረ ስብከት ይሁን የሚል ነው። ሌላ ጥያቄ አልጠየቅንም። የጳጳስ ጥያቄ አልጠየቅን። ሀገረ ስብከቱ ወንድሞቻችን አልጠየቅን። እየፈለግን እነ ሀገር አስተዳደር ሰራተኞቻችንም በዚህ ጉዳይ ፈርመውበታል እኮ። የሀገረ ስብከቱ ወንድሞቻችን ጉዳዩን ያምኑበታል፣ ፈርመውበታል፣ ደግፈውን ነው የመጣ ነው። ብፁዕ አባታችን አቡነ ኤርሚያስም ደግፈውን ነው የመጣ ነው። ዝም ብለን አልመጣንም። ከመሬት ተነስተን አልመጣንም። በአካባቢ ያለው እድር፣ በገጠር ያሉ ላስታ ወረዳ ገጠር ሁሉ አምኖበት የመጣ ነው ደብዳቤ እንዴት ተቀባይነት ያጣን? ማን ወሰደብን? ህዝቡ እየጮኸ ነውና እባካችሁ ድረሱልን። በቃ ነገም ብንባል እንቀበላለን። ግን የውሃ ሽታ ሆነ። ማን ወሰደብን? ምን አይነት እባብ ነው የዋጠው? ህብረተሰቡ በአንቃይዶ እየጠበቃችሁ ነው። ጊዜያታችሁ የምትወስኑ ለነገ ካለ ለሚቀጥለው መባል ይቻላል። ግን ከየት ነው የገባው እያለ ህዝቡ በአንቃይዶ እየጠበቃችሁ ነው። እግዚአብሔር ይስጥልን። አመሰግናለሁ።
አባቶች ከዚህ ቀጥታ ምላሽ እንዲሰጡን የነበረ ክብሩ እንዲመለስልን እንጠይቃለን። የዓለም ሕዝብንም አቤት እንላለን። መንግስትም ቢሆን በአሁኑ ሰዓት በጥንቃቄ ይዞት ነው እንጂ ማህበረሰቡ በችግር ላይ ነው ያለው። ውጥረት ነግሷል። የእኛን መልስ ነው የሚጠብቀው። እዚህም ሆነን እባካችሁን አባቶቻችን መልስ ይሰጡናል፣ ለጥያቄያችን ጥሩ መልስ ነው የሚሰጡን እያልን እዚህ በስልክ እያስተላለፍን ነው ያለነው እና ስለዚህ አሁን እኛ የድረሱልን ጥሪ ነው የምናስተላልፈውና የኢትዮጵያ ሕዝብ፣ የኢትዮጵያ ማህበረሰብ፣ የቅዱስ ላሊበላ ማህበረ ካህናት መብቱ እንዲከበር ያንን ንጉስና ጻድቅ ካህን የነበረ ቦታ እና ቅዱስ ላሊበላ ክብሩ እንዲመለስልን በማለት እናስተላልፋለን። አመሰግናለሁ። በእውነት
ይህን ያህል ጊዜ ሲኖርም የሚያስገርመው አንዱ ነገር ኦዲት ተደርጎ እንኳን አይደለም ለህዝቡና ለማህበረ ካህናቱ በቃለ ዓዋዲው መሰረት እንኳን ለህዝቡ ለሰበካ ጉባኤው አባልና ለአስተዳደር ጉባኤው እንኳን አይቀርብም። ይሄዳሉ፣ ይመለሳሉ፣ ምን እንደሚባል አይታወቅም። ብዙ ሀብቶችና ንብረቶች ጠፍተውብናል። እሱን ሁሉ እየጮህንም ባለቤትም የለውም ሰምም የለው። እነሱ በሰነዳችን ላይ ያሉ የጠፉቱ የባከኑቱ ሀብቶችና እነዚህ ሁሉ እንዲከበሩ እንፈልጋለን። መዋቅሩ መፍረስ የለበትም። መዋቅር ያፈረሰው አካል ካለም ደግሞ ማን እንደሆነ ተጠይቆ በህግ በኩል መጠየቅ አለበት። ቅዱስ ሲኖዶሱ ከሆነ ያላስተካከለው እሱ ራሱ እንዲያስተካክል የሚልካቸውን ወይም የሚያስቀምጣቸውን ሰዎች እውቅና አለው ማለት ነው። እውቅና አለው ደግሞ ይህንን ሊያስተካክል ይገባልናል የሚል ጥያቄ ነው ያለውና ብዙ እንትኖች አሉ። ሚዲያውን ወይም ደግሞ አሁን የምንናገረውን ነገር ወደ ውስጥ ሲገባ ብዙ ነገር ስላለ ከታሪክም ካለውም ነገር አንጻር ወደፊት የሚሆን ሆኖ አሁን ግን ምንም ይሁን ምንም የቅዱስ ላሊበላ የሀገረ ስብከትነት ጥያቄ በአስቸኳይ መልስ አግኝቶ ክብሩ መመለስ አለበት የሚል ነው። ጨርሻለሁ።
አሁን እኛ ይሄ አጀንዳ በተለይ የሀገረ ስብከትነት ጥያቄ አጀንዳ ካልተያዘልን አሁን የጀመረው የሕግ መጣስ ሁኔታ ተባብሶ ይቀጥልና በማህበረ ካህናቱና በአስተዳደሩ መካከል ላይ ሌላ ሁከት እንዳይፈጠር እንሰጋለን። እኛ ጥያቄያችን እንዲመለስልን የምንፈልገው በምንም አይነት ሕገ ቤተክርስቲያንን አክብረን የሀገሪቱን ሕግ አክብረን የሲኖዶሱን ሕግ አቅርበን የመጣ ነው። ለዚህ ሲኖዶስ ነው። ይህ ሲኖዶስ መልስ ሊሰጠን ይገባል።
አሁን ይሄ ሀገረ ስብከት ከተጀመረ ከ2000 ጀምሮ እየተነሳ እየተወደቀ ሰሜን ወሎ እየተሄደ፣ ባህር ዳር እየተሄደ፣ ሰሜን ዞን ወልዲያ እየተሄደ የሆነ ነገር ነው። ከዚያ ሰዓት ጀምሮ ሕገ ቤተ ክርስቲያኑም የምእመናንና የካህናትን ጥያቄ አይቶ ቅዱስ ሲኖዶስ እንደ ቦታው ሁኔታ ሀገረ ስብከት መመሰረት ይቻላል ይላል። በዚህ ተነስተን የጠየቅነውና እንደ ዋናው ነገር እኛ እስካሁን አናማም። ብፁዓን ሊቃነ ጳጳሳት በመንፈስ ቅዱስ የሚመራው ቅዱስ ሲኖዶስ ይህንን ጉዳይ በአትኩሮት በአጽንኦ አይቶልን በአስቸኳይ መልስ እንዲሰጠን ስል ንግግሬን ከዚህ እጨርሳለሁ።
እግዚአብሔር ክብሩ የላቀ ነው። እግዚአብሔር አምላካችን የሚቸግረው ነገር የለም፣ የቸገረውም ነገር የለም፣ ያስቀረብንም ነገር የለም። ግን ብፁዓን አባቶች ይህንን መልእክት የምትከታተሉ ለቀረቡት ደብዳቤዎች መልስ እንድትሰጡ አጽንኦት ሰጥቼ በልጅነት አቅሜ በትህትና ጠይቃለሁ። እንግዲህ ወደ ታሪኩ ስንሄድ የኢትዮጵያ ቤተክርስቲያን የመጀመሪያው ኢትዮጵያዊ ፓትርያርክ በሚለው መጽሐፍ ላይ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባዘጋጀችው መጽሐፍ ላይ ለኢትዮጵያውያን መነኮሳት ጵጵስና እንዲሰጥ መጀመሪያ የጠየቀው ቅዱስ ሀርቤ ነው። ቅዱስ ሀርቤ ማለት ደግሞ በደብረ ሮሃ ቅዱስ ላሊበላ ሁለተኛው ንጉስ ማለት ነው። የመጀመሪያው ቅዱስ ይምርሃነ ክርስቶስ ነው። በቅዱስ ይምርሃነም ተጠይቋል። በአባቱ በጃንስዩም ተጠይቋል። ብፁዕ አቡነ ጎርጎርዮስ የሸዋ ሊቀ ጳጳስ የነበሩት የኢትዮጵያ ቤተክርስቲያን በሚለው መጽሐፋቸው ላይ አስቀምጠውታል። በገጽ 39፣ 38 እና 39 መመልከት ይቻላል። ከ927 ዓመተ ምህረት እስከ 1252 ዓመተ ምህረት ድረስ ብዙዎቹ ጸሐፊዎች እንዳሉት ለ333 ዓመተ ምህረት፣ ለ330 ዓመታት ያህል፣ ለ333 ዓመታት ያህል ላሊበላ ላይ የንጉስም በአሁኑ ፓትርያርክ በድሮ ሊቀ ጳጳስ ከግብጽ የሚመጡ ሊቃነ ጳጳሳት እየተቀመጡ ያስተዳደሩበት ትልቅ ቦታ ስለሆነ አሁን ያ ትልቅነቱ ወርዶ ከወረዳም ወርዶ ተራ ቀበሌ ተራ መንደር በመሆኑ እያዘን ነው። ቅድም እንደተነገረው የላሊበላው ደብር ኃላፊ በቀጥታ ይጻጻፍ የነበረው ከዙፋን ችሎት ጋር ነው። ከዙፋን ችሎት ጋር ወረቀቶቹ አሉ፣ በታሪክ ነው ተመዝግቦ የተቀመጠ ነው። አሁን ግን ከሰሜን ወሎ ሀገረ ስብከት ለደብረ ሮሃ ቅዱስ ላሊበላ ሊቀ ጳጳሱም ትተውት የተመደቡት ስራ አስኪያጅም ትተውት በአንድ ተራ የሕግ ክፍል ለደብረ ሮሃ ቅዱስ ላሊበላ ይህንን ይህንን እንድታደርጉ በአንድ ዲያቆን ምክንያት ስራ መድባችሁ እንድታሰሩ ብሎ በአንድ የሕግ ክፍል ደብዳቤ ተጻፈለት ከመውረዱ የተነሳ። ይሄ ለጠቅላይ ቤተ ክህነት፣ እኔ የጠቅላይ ቤተ ክህነት የአስተዳደር ጉባኤ አባል በነበርሁበት ጊዜ ሐሳቡ ቀረበ። ለምንድን ነው ብፁዕ አቡነ ኤርምያስ ምን ነካቸው አሉ ጠቅላይ ስራ አስኪያጁ። አይ አንዳንድ ጉዳይ አለ፣ ይህንን ብፁዕነተው ቢሮ ገብቼ ልንገረዎት። ችግሩ የተፈጠረው ደረጃው እየወረደ እየወረደ የሀገረ ስብከት ጥያቄ ስላቀረቡ ይሄ ጥያቄ መልስ መስጠት ስላቃታቸው ይመስለኛል እንጂ በተራ ሰው እንደዚህ አይጻፍም። ከዙፋን ችሎት ይጻፍለት የነበረው አሁንም ለደብሩ አስተዳዳሪ የሚመደበው በሊቀ ጳጳሱ አቅራቢነት በቅዱስ ፓትርያርክ ነው። ይሄኛው መቼም መጠነኛ ክብር አለው። በቅዱስ ፓትርያርክ መሾም ቀላል አይደለም። የድሮዎቹ ግን በንጉሰ ነገስት ነው ይሾሙ የነበሩት። ምርጫው እንደተጠበቀ ሆኖ በንጉሰ ነገስት ተመርጠው ይሄዱ የነበሩበት ደብር አሁን ሀገረ ስብከት ይሁንልን ይደግ። ሀገረ ስብከት ይሁን ሲባል ደግሞ ቅዱስ ሲኖዶስ የሚፈልገውን ሁሉ ደብሩ የደብረ ሮሃ ቅዱስ ላሊበላ ያሟላል ተብሎ ደብዳቤ ተጽፏል። ደብዳቤውን የጻፉት አባ ጽጌ ስላሴ ሲሆኑ በ2015 ዓመተ ምህረት ነው። ይሄ ደብዳቤ መጻፉን ተከትሎ እኔ ቤተሰብ ለመጠየቅ ሲሄድ ስማቸውን ባልጠቅስም ለሌላ ችግር እንዳላጋልጣቸው ወንድሞቼ በጽህፈት ቤት ያሉ ሰራተኞች ሰኔ 9 ቀን 2016 ዓመተ ምህረት መጋቤ ሐዲስ እንደዚህ እንደዚህ አቅርበን ለሰሜን ወሎ ሀገረ ስብከት የውሃ ሽታ ሆኖ ቀረብን፣ ሀገረ ስብከት ይሁንልን የሚል ጥያቄ ብለው ጠየቁኝ። ከጠየቁኝ ሰዎች መካከል እሺ የታለ የተጻፈው ደብዳቤ? መርዳት የምችለው ደብዳቤውን መነሻ አድርጌ ነው አልኩ። የተጻፈውን ደብዳቤ ፎቶኮፒ አድርገው ከስድስት ገጽ ተያያዥ ጋር ሰጡኝ። ያንን ይዤ መጥቼ ጽሁፍ አዘጋጀሁ። ያ ጽሁፍም የሚለው ለቅዱስ ፓትርያርኩ በብፁዕ አቡነ ኤርምያስ ፊርማ እንዲሄድ ተያይዞ የቀረበ ነበረ። ይሄ ደብዳቤ ማለት ነው። እዚህም የመጨረሻዋን ቃል ለማንበብ የሚለው ምንድነው? ስምክሙ ሕያው ዘኢይመውት ነውና የሕያው ስማችሁ መሰረት በቅዱስ ላሊበላ አለት ላይ ታስቀምጡ ዘንድ በልዑል እግዚአብሔር እና በጻድቁ ቅዱስ ላሊበላ ስም እኛ የላሊበላ ማህበረ ካህናትና ማህበረ ምእመናን የመንፈስ ቅዱስ ልጆቻችሁ በአንድነት ይህንን በጎነት ያልተለየውን ጥያቄ ስናቀርብ በታላቅ አክብሮትና ትህትና ነው የሚል ተጻፈ። አሁን ይሄ ደብዳቤ በደብሩ አስተዳዳሪ ሸኝነት ከ25 ገጽ ሌሎች የተፈራረሙበት ጋር በዚህ ደብዳቤ በሸኝ ለቅዱስ ፓትርያርኩ ደብዳቤውን ለማስተካከል በጨረሰብን ቀርቦ መጋቢት 18 ቀን ደብዳቤውን አቀረብ። ደብዳቤ ተጻፈ። ይችን ደብዳቤ ብቻ አንብቤ እጨርሳለሁ ማጠቃለያ አድርጌ። ይቺ ደብዳቤ ተጻፈች። ከደብረ ሮሃ ቅዱስ ላሊበላ ደብር፣ ገዳም አልልም፣ ደብር ነው አብዛኛው የነበረው፣ ገዳም ያለ አንድ መነኩሴ ነው። ደብር እንደዚህ እንደዚህ የሚል ደብዳቤ ቀርቧል። የሀገረ ስብከት ይሁንልን። ሀገረ ስብከቱ የበኩሉን አስተያየት እንዲሰጥ ብለው ቋሚ ሲኖዶስ በወሰነው መሰረት የቋሚ ሲኖዶስ ምክትል ጸሐፊ ደብዳቤውን ለሰሜን ወሎ አስተላለፉት። ሰሜን ወሎ ይህንን ደብዳቤ መልስ መስጠት ሲገባው ይህንን ትቶ ለምን በማህበረ ካህናትና በማህበረ ምዕመናን የተመረጡትን የካህናትና የምዕመናን ተወካዮች ወደ ማገዱ ነው የሄደው። ጸሎተ ምህላ አድርጉልኝ ወይም ጸሎተ እግዝእትነ ማርያም ድገሙልኝ፣ ታምሜ ለሕክምና ነው ያሉት አስተዳዳሪ በ19 እሁድ ተጸልዮላቸው በ20 ሰኞ ሰሜን ወሎ ሄደው ነው ሀገረ ስብከት። ሰሜን ወሎ ሀገረ ስብከትም በ20 ወዲያው እሳቸው ደርሰው የሰጡትን ደብዳቤ መሰረት አድርጎ በ20 ተሰብስቦ በ21 በተጻፈ ደብዳቤ አቶ በፈቃዱ የምክትል ሊቀመንበሩ፣ ሊቀ ትጉሃን መኮንን ጀግኔ ሁለቱ በእሳቸው ፊርማ እንዲታገዱ ተደረገ። ሌላው ቅድም እንደተነገረው አባ ሕርያቆስ የተባሉት የደብሩ አስተዳዳሪ ወደ አውስትራሊያ ሊሄዱ በመኪና ሽምሻ ከደረሱ በኋላ ደብዳቤው ተመልሶ ሰዎች የታገዱትም ከስራና ከደመወዝም የታገዱ አሉ፣ ከማስጠንቀቂያም የተሰጣቸው አሉ። አሁንም በቋፍ ላይ ያሉ ስላሉ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የቤተ ክርስቲያኒቱ ርዕስ ቅዱስ ፓትርያርኩ በበጎነት ነው የተመለከቱት። አዎ፣ በበጎነት ነው የተመለከቱት። አንዲት የመጨረሻ ደብዳቤ ለላሊበላ ጳጳስ ተሹሞ እንደነበረ የቅርብ ጊዜ ትውስታውን የጳጳሱንም ስም በመጥቀስ ፎቶአቸውንም እንድትወስድልኝ እየፈለኩ፣ እኚህ ብፁዕ አቡነ ማትያስ ይባላሉ። እኚህ ብፁዕ አቡነ ማትያስ የተሾሙበት ደብዳቤ ሐምሌ 25 ቀን 1975 ዓመተ ምህረት በቁጥር 123 49 75 ዓመተ ምህረት ለብፁዕ አባ ማትያስ አዲስ አበባ በወሎ ሀገረ ስብከት ሊቀ ጵጵስና ስር የዋድላና ደላንታ፣ የላስታ፣ የዋግና የዋግ፣ የራያና ቆቦ አውራጃዎች ኤጲስቆጶስ ሆነው እንዲያገለግሉ በ17 11 75 ዓመተ ምህረት መሾመዎ ይታወቃል። ስለዚህ ከሐምሌ 18 ቀን 1975 ዓመተ ምህረት ጀምሮ የኤጲስቆጶስናው ትኩረት እንዲደረግልኝ የኤጲስቆጶስናው መንበር በላስታ አውራጃ ዋና ከተማ በላሊበላ ሆኖ የተሾሙባቸውን አውራጃዎችና አብያተ ክርስቲያናት በጥንቃቄ እንዲመሩና እንዲያስተዳድሩ እያስታወቅን መንፈሳዊ አገልግሎተውና ስራዎ ሁሉ የተቃና ይሆን ዘንድ ዘወትር እንጸልያለን። እግዚአብሔር ኢትዮጵያን ይባርክ። አባ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ይላል። በብፁዕ ቅዱስ አቡነ ተክለ ሃይማኖት በሶስተኛው ፓትርያርክ ከዛሬ 42 ዓመት በፊት ነው ይሄ። ከሱ ቀጥሎ በ1985 ዓመተ ምህረት ብፁዕ አቡነ ቄርሎስ ከሰሜን ወሎ ሀገረ ስብከት ወደ ምስራቅ ሸዋ ሲዛወሩ የተተኩት ብፁዕ አቡነ ገብርኤል ወልዲያ ላይ ተቀምጬ ማስተዳደር አልችልም፣ ብዙ ሕዝበ ክርስቲያንና ትምህርት የሚፈልገው ላሊበላ ላይ ነው፣ መንበሬን ላሊበላ ላይ አደርጋለሁ ብለው መሰረት ድንጋይ ጥለው መንበረ ጵጵስና እንዲሰራላቸው 6 ወር ቆይተዋል። 6 ወር ላሊበላ ተቀምጠው ነው አገረ ስብከቱን የመሩት። አሁንም የዚህ የደብረ ሮሃ ቅዱስ ላሊበላ ካህናትና ምዕመናን በዙሪያው ያሉት እንደዚሁም አራቱ ወረዳዎች አሁን ከ35,000 ሕዝብ በላይ ተፈራርሞ ማህተም አድርጎ ባለፈው ግንቦት 5 ቀን 2017 ዓመተ ምህረት ለብፁዕ ወቅዱስ ፓትርያርክ ልዩ ጸሐፊ ለአባ ኃይለ ገብርኤል አቅርበናል። እኔና አቶ በፈቃዱ። እነዚህ አሁን ያያሃቸው ይሄ ሚዲያ እንዲቀርጽልኝ የምፈልገው እነዚህም አባቶች የርክበ ካህናቱ ጸሎት ላይ ተገኝተው የጸሎቱ ተካፋይ ሆነዋል። በዚህም ደስ ብሎናል። ይህንን ላደረጉልን ብፁዓን አባቶችም ለሌሎችም በጠቅላይ ቤተ ክህነት የስራ ባልደረቦችን ሁሉ እያመሰገን አሁንም ብፁዓን አባቶቻችን በቅዱስ ላሊበላ ላይ ሀገረ ስብከቱን በዚችው አሁን ስብሰባችሁን አልጨረሳችሁምና በስብሰባችሁ ላይ ይህንን ውሳኔያችሁን አሳርፋችሁ ሀገረ ስብከት እንድታደርጉልን፣ እኛ ከጠቅላይ ቤተ ክህነትም ከሆነ ከቅዱስ ሲኖዶስ በጀት አንጠይቁም ብሏል። የደብረ ሮሃ ቅዱስ ላሊበላ ሕዝብና ካህናት በጀቱንም መኪናውንም መንበረ ጵጵስናውንም እኛ እንችላለን። ምናልባት ለሊቀ ጳጳስ ደመወዝ ደንብ ነውና ቤቱ ሊያደርግ ይችላል። ሌላውን ግን እኛ እንችላለን ያለ ስለሆነ ለዚህ ሕዝብ ጥያቄ አባታዊ መልሳችሁን ትሰጡ ዘንድ በትህትና እንጠይቃለን። ሶስተኛው መጽሐፍ ደግሞ መላከ ሰላም አምደ ብርሃን ገብረ ጻድቅ የሚባሉት የአድዋው ተወላጅ ትልቁ የጻፉት ከልደተ ክርስቶስ እስከ እስራሚት ብለው በጻፉት ላይ የቅዱስ ላሊበላና የቅዱስ ላሊበላ አካባቢ ታሪክ በሚገባ የተመዘገበ ስለሆነ፣ አዎ ቅዱስ አርቤ እኮ 10 ኤጲስቆጶሳትን ይመረጥ ምረጥ ብለው ሹም ብለው ከግብጽ የመጡትን አቡነ ሚካኤልን ያዘዙት የሀገሩን ስፋት የሕዝቡን ብዛት አይተው ነው። አሁንም ብፁዓን አባቶቻችን ከደብረ ሮሃ ቅዱስ ላሊበላ በማህበረ ካህናትና በማህበረ ምዕመናን ተመርጠው የመጡ በመንፈስ ቅዱስ አጋዥነት ህረዩ ሙስቴትክሙ ሰባተ እደወ ብሎ በግብረ ሐዋርያት እንደተጻፈው እነዚህ ሰዎች ተመርጠው የመጡት በእግዚአብሔር አምላካዊ ፈቃድ ስለሆነ እነዚህ ሰዎች እዚህ እየተራቡ እየተጠሙ የመጡት ደግሞ በጸጥታ መካከል በችግር ምክንያት ስለሆነ የነዚህ አባቶችም አቤቱታ ተሰምቶ አቤቱታቸው ተሰምቶ የኛም የተወላጆቹ በአዲስ አበባ የምንገኘው ተወላጆችም ጥያቄ ለጆሮአችሁ ደርሶ አባቶቻችን በጎ መልስ ትሰጡን ዘንድ በትህትና እንጠይቃለን። አባቶቻችንም እግዚአብሔር አምላክ ከእናንተ ጋር ሆኖ በሰላም ይህንን መልእክት አስተላልፈናል። መልእክቱን የሚመለከት ሁሉ ያግዘናል ብለን እናምናለን። ከዚህ ቀጥሎ የሚሆነውን ቅዱስ ሲኖዶስ የሚያውቀው ነው የሚሆነው። በመላው ዓለም ያለው ሕዝብ ሁሉ ይህንን መልእክት ሰምቶ እገዛ እንዲያደርግልን፣ ጫና እንዲያደርግልን፣ ለቅዱስ ሲኖዶስ የእኛን አቤቱታ እንዲያሰማልን፣ ይሄ ሚዲያ የሚደርሳቸው በዚህ የተቀረጸው ሚዲያ ሁሉ የሚደርሳቸው የየበኩላቸውን ጥረት እንዲያደርጉ እንጠይቃለን። አባቶቻችንም እያከፋናቸው አይደለም። ጉዳዩ ሐሳቡ ሳይረዱት ቀርተው ትኩረት ሰጥተው ተመልክተው ለጥያቄው መልስ እንዲሰጡ ታሪካዊውን ቦታ የታሪኩን ይመልሱልን ዘንድ በትህትና እንጠይቃለን። አዎ ከ927 ዓመተ ምህረት እስከ 1252 ዓመተ ምህረት ድረስ የመንግስትና የመንበረ ጵጵስና ሆኖ የኖረውን ቅዱስ ላሊበላ አንድ ሀገረ ስብከት ይሁንልን ብለን በመጠየቃችን ህዝቦቹም ሊሳደዱ ካህናቱም ሊባረሩ ከስራም ከደመወዝም ሊታገዱ ስለማይገባ ይህም ጥባቆት እንዲደረግላቸው ቅዱስ ሲኖዶስ ጽሕፈት ቤት አስቦበት ለሰሜን ወሎ ሀገረ ስብከት ትእዛዝ እንዲያስተላልፍልን በትህትና እንጠይቃለን። እግዚአብሔር ይስጥልን። አባቶቻችንም በሰላም ወደ መጣችሁበት ወደ ተቀደሰው ቦታችሁ ሂዳችሁ ጸሎታችሁ ለዓለም ነውና ለዓለም ሁሉ እንድትጸልዩ እግዚአብሔር ይስጥልን።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት።